እኔ እንደናንተ አውሮፓና አሜሪካ ሆኜ አይደለም የምለፈልፈው፣ እናት ሀገሬ ኢትዮጵያ ሆኜ ነው። ለዛውም fake ኢትዮጵያዊ አይደለሁም። ምቀኞች ነገር ማሞቅ፣ ነገር ማጋል፣ ነገር ማጨስ፣ እሳት መለኮስ ነው ስራችሁ። ይሄ ስራ ከሆነ በርቱ። ጀግናው ወንድማችን ጠቅላይ ሚኒስትር አብይ ስራ ላይ ናቸው። ምናልባት የአክስት ቤት ወይ የአጎት ቤት ወይ የጎረቤትህ ቤት ጣሪያው እያፈሰሰ አልጋቸው ላይ ዝናብ እየፈሰሰ ሊሆን ይችላል። እስኪ ለዛ መግዣ ዶላር ላክ እና ቆርቆሮ ቤቱን ጣሪያ ይቀይሩ። ሳር ቤትም ከሆነ ሳር ገዝተው ሳር ይከምሩበት። እኛ በሰራነው፣ እኛ ባለማነው አይደለም ጎርፍ ለምን እሳት አይዘንብም? አያገባችሁም፣ አያገባም። በቃ አቢቹ ቀጥሎም የኢትዮጵያ ጠቅላይ ሚኒስትር ነው። እርግጠኛ ሆኜ እነግራችኋለሁ። ቀጥሎም አሁን ምርጫ አለ አይደለ? በሚቀጥለው ምርጫም የፈለገ ተቃዋሚ ተከራካሪ ፓርቲ ተፎካካሪ ቢኖርም አብቹ ጨርሷል። በቃ ህዝቡ ይመርጠዋል። 100% አትጠራጠረኝ። እኔ በላይ መንገሻ ምክር መስሎሃል? ይሄ ጎርፍ ጠቅላላ አዲስ አበባ ነው። ተመልከት፣ መኪኖች የሚያንሳፍፍ ጎርፍ ነው። እኔ ነኝ ችግኝ ሰሞኑን የተከልኩት። እናንተ ተክላችኋል፣ አውሮፓና አሜሪካ ያላችሁ። እኔ ነኝ ችግኝ ሳቦካ አፈር ስቆፍር የከረምኩት እኔ ነኝ። ምን አለበት ስለ ሰላም እንደዚህ ብትለቁ? ምን አለበት ስለ ፍቅርና ስለ አንድነት በየማይክሮ ሰከንዱ ብትለቁ እኮ ደስ ይለናል። ሀገሬን የሚለውጥ፣ ሀገሬን የሚያሳምር ጀግና የሆነ መሪ ስላለ በነፃ እየሰራው ነው። በነፃ በነፃ ነው የምሰራው። በቃ አምና ዱባይ ላይ ጎርፍ ትርምስምሱን ነበር ያወጣው ዱባይ። አረቄ ቤት ቁጭ ብላችሁ post፣ ጫት ቤት ሆነ post። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ድምፅ ቤተሰቦች እንደምናላችሁ። ክቡራትና ክቡራን የኢትዮጵያ ድምፅ ቤተሰቦች በያላችሁበት ለእናንተና ለጠቅላላው ቤተሰቦቻችሁ የተሟላ ሰላምና ጤና እመኛለሁ። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ኢትዮጵያውያን እንግዲህ ክረምት ገብቷል። እኔም አለባበሴ ያው ወደ ጃኬት ተቀይሬያለሁ። ሱፎቼን ላልተወሰነ ጊዜ እንግዲህ ካሁን በኋላ ይቀመጣሉ ማለት ነው በክብር። ወደ ጃኬት ወደ ካፖርት ተመልሰናል። ድንቻችንን በቆሏችንን ጀምረናል። ምክንያቱም ክረምት ነው። ክረምት ላይ እንደዚህ ነው፣ የተለመደ ነው። የኢትዮጵያ ክረምት እጅግ የሚናፈቅ ክረምት እንደመሆኑ መጠን ድንቹም አለ፣ በቆሎውም አለ፣ ጥራጥሬው ሁሉ ነገር አለ። ምክንያቱም ኢትዮጵያ የምትባል የምድር ገነት ሀገር ስለሆነች ማለት ነው። እንግዲህ ከክረምቱ መግባት ጋር በተያያዘ ጃዋር መሐመድ እጅግ በሚገርም ሁኔታ የአዲስ አበባን ገጽታ በጎርፍ ብቻ በማስመሰል እጅግ በርካታ ፖስቶች እየለቀቀ ይገኛል። በተለያዩ ሰከንዶች ማለት ይቻላል በሰከንድ ልዩነት ነው የሚለቀው። ምን አለበት ስለ ሰላም እንደዚህ ብትለቁ? ምን አለበት ስለ ፍቅርና ስለ አንድነት በየማይክሮ ሰከንዱ ብትለቁ እኮ ደስ ይለናል። ብታምኑም ባታምንም ጃዋርም ሆንክ በመላው ዓለም ያላችሁ በመቃወም ብቻ የምትኖሩ ሰዎች፣ እኔ አውሮፓ አልሄድኩም። አውሮፓ ባልሄድም ከእናንተ በላይ አውሮፓን አውቀዋለሁ። ፓሪስ ሲዘንብ ፓሪስ በጎርፍ ይጥለቀለቃል። ዱባይ በጎርፍ ይጥለቀለቃል። Hurricane የሚባል አውሎ ንፋስ በመጣ ቁጥር አሜሪካ ጣሪያው ሳይቀር ምድሩ ሳይቀር ድብልቅልቁ ነው የሚወጣው። እኛ ሀገር የምንናፍቀው ክረምት፣ የኢትዮጵያ ሕዝብ የሚጠብቀው ክረምት፣ ይህ ኩሩ የሆነ ሕዝብ የሚጠብቀው ክረምት ለእናንተ የእንጀራ መብያ እየሆነ መጥቷል፣ ወይም የመቃወሚያ ዘዴ ሆኗል። ኢትዮጵያ የ13 ወር ጸጋ ባለቤት ነች። ጳጉሜ 13ኛ ወሯ ነው። አየህ ልዩነቱን። ስለዚህ አዎ ኢትዮጵያ ክረምት ነው። ህዝቡ ዝናብ እንዲዘንብ ይፈልጋል። ገበሬው ዝናብ እንዲዘንብ ይፈልጋል። እኛም እንፈልጋለን። ችግኝ የምንተክለው እኮ ዝናብ እንዲዘንብ ነው፣ አየሩ እንዲስተካከል ነው። ለአስማት ወይም ለጥንቆላ ብሎ አይደለም ጠቅላይ ሚኒስትር አብይ በየቀኑ ችግኝ የሚተክሉት ለሰይጣን ስራ አይደለም። የኢትዮጵያ ሕዝብ አየሩ፣ ምድሩ፣ ሰማዩ ቅዝቅዝ እንዲል ስለተፈለገ ነው። ምቀኞች ነገር ማሞቅ፣ ነገር ማጋል፣ ነገር ማጨስ፣ እሳት መለኮስ ነው ስራችሁ። ይሄ ስራ ከሆነ በርቱ። ጀግናው ወንድማችን ጠቅላይ ሚኒስትር አብይ ስራ ላይ ናቸው። እሳቸው ይተክላሉ፣ እናንተ ታወራላችሁ። አዎ ዘንቧል አዲስ አበባ። አዎ ጎርፍ ነበር። ተመልከተው ይህንን ጎርፍ። ይሄ ጎርፍ አዲስ አበባ ነው። እኔ በላይ መንገሻ ምክር መስሎሃል?
ይሄ ጎርፍ ጠቅላላ አዲስ አበባ ነው። ተመልከት፣ መኪኖች የሚያንሳፍፍ ጎርፍ ነው። Reality ነው ይሄ። ይሄ አውሮፓም አሜሪካም ከዚህ በበለጠ፣ ከዚህ ሁኔታ በከፋ ሁኔታ አውሮፓም አሜሪካም አለ ጎርፍ። ብርቅ ነው እንዴ ጎርፍ? እስኪ ሰፈር ላይ ጎርፍ ዝናብ ላያቸው ላይ የሚዘንብባቸው፣ ጎርፍ ጣሪያቸው ላይ ዝናብ ገብቶ መኝታቸውን የሚያበሰብስባቸው ኢትዮጵያውያንም አሉ። ይህንንም አንክድም። ምክንያቱም ኢትዮጵያ የመጨረሻው የዓለማችን ሀብታም ሀገር አይደለችም። በየሰፈሩ ብትሄድ ዝናብ የሚያፈስ ጣሪያ ያለው ግለሰብ አለ። እናንተ ሰፈርም አለ። በነገራችን ላይ ለጃዋርም ለጃዋር ወዳጆችም ነው መናገር እንፈልገው። አውሮፓ ጠቅላላ ያላችሁ ተቃዋሚዎች፣ ምናልባት የአክስት ቤት ወይ የአጎት ቤት ወይ የጎረቤትህ ቤት ጣሪያው እያፈሰሰ አልጋቸው ላይ ዝናብ እየፈሰሰ ሊሆን ይችላል። እስኪ ለዛ መግዣ ዶላር ላክ እና ቆርቆሮ ቤቱን ጣሪያ ይቀይሩ። ሳር ቤትም ከሆነ ሳር ገዝተው ሳር ይከምሩበት። ይሄን አታረጉ። አብይ ሲሰራ ለቅሶ፣ አብይ ሲያለማ ለቅሶ፣ ችግኝ ሲተከል ለቅሶ፣ ጎርፍ ሲመጣ ለቅሶ። ይሄ ናችሁ በቃ እናንተ። ከተማው ስራ ላይ ነው ያለው። ከተማው እየተቀየረ ነው፣ እየተቀየረ ነው። አንዳንድ ቦታ ላይ ድልድዮች፣ የወንዝ ውሃ መፍሰሻ ቦታዎች እንደገና በልዩ ሁኔታ የተሰሩ ነው። በዚህ ሁኔታ ላይ ያለ ከተማ ነው። ውሃ ይመጣል፣ overflow ሊያደርግ ይችላል። ለምሳሌ እዚህ ጊዮን ሆቴል ጀርባ አካባቢ ኩሬ አለ። ኩሬ ለመዝናኛ ተብሎ የተሰራ፣ እዛ ኩሬ ውስጥ ጎርፍ መጣ። ከኩሬው በላይ overflow አደረገ፣ ፈሰሰ። ውሃው ወደ ሌላ ቦታ ሄደ፣ direction ኑን ቀይሮ እና ምን ይደረስ? በቃ ቆሻሻ በቆሻሻ የሆነ ከተማ፣ የገማ ከተማ። ወደድክም ጠላ አንተ አብይ አብይ እያልክ በየቀኑ የምትለፈልፈው ልፍለፋ፣ አብይ አህመድ የሚባል ጀግና የጀግና ልጅ ነው ይህን ሁሉ ስራ እየሰራ ያለው። ነግራችኋለሁ ደግሜ። ለእኔ ጠቅላይ ሚኒስትር አብይ ኮንዶሚኒየም አልሰጡኝም፣ አፓርታማ አልሰጡኝም፣ ቪላ አልሰጡኝም፣ አውቶሞቢል አልሰጡኝም፣ ለመኪና ነዳጅ አልቀዱልኝም። ምንም ነገር 5 ሳንቲም የተደረገልኝ ነገር የለም። ይሄ ግን የኔ ሀገር ነው። የኔ ሀገር ሲለማ ደስተኛ ነኝ። ሀገሬን የሚሰራ፣ ሀገሬን የሚለውጥ፣ ሀገሬን የሚያሳምር ጀግና የሆነ መሪ ስላለ በነፃ እየሰራው ነው። በነፃ በነፃ ነው የምሰራው። በቃ አሽቃባጭ ብትለኝ፣ propagandist ብትለኝ፣ ምን ብትለኝ እኔ አይገባኝም። ምክንያቱም ይሄ የቆምኩበት ሀገር የኔ ሀገር ነው። የኔ ሀገር፣ እኔ የተወለድኩበት ሀገር ነው ይሄ ሀገር። እኔ እንደናንተ አውሮፓና አሜሪካ ሆኜ አይደለም የምለፈልፈው፣ እናት ሀገሬ ኢትዮጵያ ሆኜ ነው። ለዛውም fake ኢትዮጵያዊ አይደለሁም። ለ fake ኢትዮጵያውያን ደግሞ ልንገራችሁ፣ fake ኢትዮጵያውያን፣ ከአሁን በኋላ አዲስ አበባ ስልጣን የለም፣ hin jiru በቃ ምንም የምታመጡት ነገር የለም። መጻፍ መለፍለፍ ስራችሁ ነው፣ ስራህ ነው በቃ። የኃይለ ሥላሴ ጊዜ አሜሪካን የሄዱ ሰዎች ቀዳማዊ ኃይለ ሥላሴን ተቃውመው፣ ደርግን ተቃውመው፣ እነመለስን ተቃውመው፣ ኃይለ ማርያምን ተቃውመው ዛሬ አብቹን የተቃወሙ ነው። በመቃወም ብቻ አዲስ አበባ ውስጥ ቤት የላቸው፣ ሲመጡ የሚያርፉበት አንዲት አምስት ቆርቆሮ እንኳን አልሰሩ። 40 ዓመት አሜሪካ ኖሬያለሁ፣ 60 ዓመት አሜሪካ ኖሬያለሁ፣ 70 ዓመት አሜሪካ ኖሬያለሁ። ፕሮፌሰር ነኝ፣ ዶክተር ነኝ። ባዶ ኪሳችሁ ባዶ፣ ጭንቅላታችሁ ባዶ። ከክፋትና ከምቀኝነት ውጪ ምንም ነገር የላችሁም። ለኢትዮጵያ ሕዝብ ምን አድርጋችኋል? ምንም። ይኸው እናንተ የምትሰድቡት ልጅ አብይ አህመድ ነው ሁሉን ነገር እየሰራ ያለው። እንቅልፍ የሌለው ልጅ። አብይ እኮ ጫት እየቃመ አልታየም በታሪክ አጋጣሚ። አብይ እኮ አረቄ ቤት አልተገኘም በታሪክ አጋጣሚ። አረቄ ቤት ቁጭ ብላችሁ post፣ ጫት ቤት ሆነ post። እድሜ ከንቱ ኪሳራ። እውነቱን ልንገርህ፣ እነዚህ ሁሉ መኪኖች የተንሳፈፉት ተፈጥሮ ነው ያንሳፈፋቸው። ተፈጥሮ ነው። በየትም ዓለም እናንተ በምትኖሩበት ዓለም አውሮፓም አሜሪካም ፓሪስ ላይ ተመልከት፣ የፓሪስን ፎቶግራፍ። ፓሪስ፣ ይሄ ፓሪስ ነው። ፓሪስ ተከስቷል። አምና ዱባይ ላይ ጎርፍ ትርምስምሱን ነበር ያወጣው ዱባይን። በቃ መንገድ ሲሰራ ተቃውሞ፣ ጎርፍ ሲመጣ ተቃውሞ፣ ምንም ማድረግ አትችሉም። በቃ አቢቹ ቀጥሎም የኢትዮጵያ ጠቅላይ ሚኒስትር ነው። እርግጠኛ ሆኜ እነግራችኋለሁ። ቀጥሎም አሁን ምርጫ አለ አይደለ? በሚቀጥለው ምርጫም የፈለገ ተቃዋሚ ተከራካሪ ፓርቲ ተፎካካሪ ቢኖርም አቢቹ ጨርሷል። በቃ ህዝቡ ይመርጠዋል። 100% አትጠራጠረኝ። በቃ ይሄ ተስፋ መቁረጥ ነው ይህንን የሚያሳየው። ስለዚህ እኛ በሰራነው እኛ ባለማነው አይደለም ጎርፍ ለምን እሳት አይዘንብም? አያገባችሁም፣ አያገባህም። በቃ እኔ ነኝ ችግኝ ሰሞኑን የተከልኩት። እናንተ ተክላችኋል። አውሮፓና አሜሪካ ያላችሁ፣ እኔ ነኝ ችግኝ ሳቦካ አፈር ስቆፍር የከረምኩት እኔ ነኝ። እነ ፊልድ ማርሻል ብርሃኑ ጁላ ችግኝ ሲተክሉ ነበር። አብቹ ሲተክል ነበር። ሚኒስትሮች ሲተክሉ ነበር። ጫት ሲቅሙ አላየናቸውም። የኢትዮጵያ መንግስት ባለስልጣናትን ጫት እየቃምክ፣ ጫት እየቃማችሁ፣ ጥሬ ስጋችሁን እየበላችሁ፣ አረቂያችሁን እየጠጣችሁ ብትቃወሙ ብትቃወሙ ምንም የሚቀየር ነገር የለም። አራት ነጥብ። ክቡራትና ክቡራን እንግዲህ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። አውሮፓና አሜሪካ መኖር ብቻ ተቃዋሚ የሚያስመስል ቢሆንና ሽልማት የሚያስገኝ ቢሆን ኖሮ እኔ ነበር የምሄደው መጀመሪያ። በቦሌ አንድ ወር አይፈጅብኝም። በቦሌ አሜሪካ ወይም አውሮፓ ለመሄድ። የሚሰራ ሰው እንዴት አድርጌ ይቃወማለሁ? ጭንቅላቴ አይፈቅድልኝም። ነግሬያችኋለሁ። ለእኔ የተደረገልኝ ነገር የለም። ለእኔ የተሰጠኝ ስጦታ የለም። ግን ይሄ ሁሉ ሀገር ኢትዮጵያ የሚባለው ሀገር የኔ ሀገር ነው። የፈለኩበት ሄጄ እዝናናለሁ፣ የፈለኩበት ሄጄ እኖራለሁ። አለቀ። ይልቁን ሳይመሽ ሳይጨልም መጥታችሁ ቦታ ቦታችሁን ብትይዙ ደስ ይለኛል። ኢትዮጵያዊ ከሆናችሁ፣ ኢትዮጵያዊ ከሆንክ መጥተህ ስራ፣ የከለከለክ የለም። ይሄ ነው በቃ። ከዛ ውጪ ስልጣን የለም። ከየዩኒቨርሲቲ ኢትዮጵያ ውስጥ ካሉ ዩኒቨርሲቲዎች ጠቅላላ ዶክተር፣ ፕሮፌሰር እያመጣን ስልጣን እንሰጣለን። ሚኒስትር፣ አምባሳደር፣ ዲፕሎማት እንደዚህ በቃ ይደረጋል። አለቀ። አቢቹ ጠቅላይ ሚኒስትር ነው ዛሬ። አራት ነጥብ። ተሰናበትኳችሁ። ክቡራትና ክቡራን፣ ይህ ፕሮግራም ከተመቻችሁ፣ የኢትዮጵያ ድምፅ ከተመቻችሁ subscribe ብታደርጉ ደስ ይለኛል። ከተመቻችሁ ብቻ። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። እግዚአብሔር ኢትዮጵያን ይባርክ። አሜን።